ወንድማችን ሐኪም ድንግል ማርያም ኃጢአት አለባት የሚል ሀሳብ አልተናገረም። So far, which is good። ኃጢአትን አድርጋለች፣ ኃጢአትን ሰርታለች የሚልንም ሀሳብ አልተናገረም፣ አላስቀምጠም። ግን እንደ ሀሳብ ማወቅ ያለባችሁ ክርስቲያኖች ደካማውን ስጋ ይዛለች የሚለው በአንዳንድ አባቶች ጽሑፎች ውስጥ የሚገኝ ነገር ነው። በስፋት ይናገሩታል። ኃጢአትን ሰርታለች የሚል በዓለም አቀፋዊቷ ቤተክርስቲያን ቦታ ላይ የለም።
ማርያም
ድንግል ማርያም መርገመ ስጋ መርገመ ነፍስ የለባትም። ንጽሐ ስጋ፣ ንጽሐ ሕሊና፣ ንጽሐ ልቦና ያላት ናት። ጥንተ አብሶም ያላገኛት ኃጢአት ነበረባት የሚል ሀሳብ በግብፅ ኦርቶዶክስ ቤተክርስቲያን ላይ አለ።
የውርስ
የግብፅ ኦርቶዶክስ ቤተክርስቲያን እንደዛ ላይ ታስተምራለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን መርገመ ስጋ መርገመ ነፍስ የሌለባት ንጽሐ ልቦና ንጽሐ ሕሊና ያላት ናት ድንግል ማርያም። የወንድማችን አኬ ሀሳብ ያን ያህል ቤተክርስቲያን አሁን በእነዚህ መጽሐፍቶቿ ላይ ካስቀመጠችው ያን ያህል በጣም ከፍተኛ ተቃርኖ ማርያም ልትታደስ ይገባታል የሚለው የወንድማችን አክሊል ሀሳብ ኃጢአት ስለሰራች አይደለም፣ አንድ የውርስ ኃጢአት ስላለባትም አይደለም፣ ሁለት እና ከምን አንጻር አዳም መጀመሪያ ተገብቶለት የነበረውን eternity promise ምን ለማድረግ obtain ለማድረግ ለመያዝ ድንግል ማርያም መሞት ነበረባት።
ድንግል
የሞተችውም እመቤታችን ድንግል ማርያም ምን ለማለት ነው? በማይበሰብስ ስጋ ለመነሳት ነው። እንደዚህ ኃጢአት አለባት እንደዚህ ብሏል ምናምን ምናምን የሚሉትን ሀሳቦች ወንድማችን ስላልተናገረ በዛ ባንከሰው እንዲህ ብሎ ይናገራል። ማርያም ማለት መርህ ለመንግስተ ሰማይ ማለት ነው። ምዕመናንን እየመራች ገነት መንግስተ ሰማያት ታገባለችና አንድም ፍጽምት ማለት ነው። ለጊዜው መልአክ ከደም ግባት አስተባብራ ይዛ ተገኝታለች። ፍጻሜው ግን ንጽሐ ስጋ ንጽሐ ነፍስ ንጽሐ ልቦና አንድ አድርጋ ይዛ ተገኝታለችና መልአክ ወደ እሷ ወዳለችበት ቤት ገባ። የቦታውም አንድም ባህሪዋን መሰላት መስሎ ታያት። ወይቤላ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህሪ ይሆናልና በትንቢት ነቢያት በመላእክት ተልኮ ደስ ያለሽ ምልዕተ ክብር ሆይ ደስ ይበልሽ አላት። ወብሩክት አንቲ እምአንስት፣ ከሴቶች ተለይተሽ መርገመ ስጋ መርገመ ነፍስ የሌለብሽ ነሽ። ምን መርገመ ስጋ መርገመ ነፍስ የሌለብሽ ነሽ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሉቃስ ወንጌል ማብራሪያ ወይንም አንድምታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እንደገና ደግሞ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ያለውን ደግሞ ምዕራፍ 1 ቁጥር 9 ላይ ያለውን ሐሳብ ደግሞ የትንቢተ ኢሳይያስ ማብራሪያ ምንድን ነው የሚለው? የትንቢተ ኢሳይያስ ማብራሪያ እንዲህ ብሎ ነው የሚናገረው። በጣም በሚገርም ሁኔታ እንዲህ ይላል። አሸናፊ እግዚአብሔር አበይት ነቢያትን ከደቂቀ ነቢያት ካህናትን ከመዘምራን አጥፍቶ አሳልፎ ብትል ይሆናል። ሐዋርያትን ሰባ አርድእትን ቅዱሳት አንስትን ከእምቢታ ከክህደት ያስቀረልን ባይሆን እንደ ሰዶም በሆንን ነበር፣ እንደ ገሞራም በመሰልን። እነዚያን መምህር አብነት አጥተው እንደጠፉ እኛም መምህር አብነት አጥተን በጠፋን ነበር። አንድም ካህናት መዘምራን ካለፉ በኋላ ሐዋርያትን፣ ሐዋርያት ካለፉ በኋላ ሰባ አርድእትን፣ ሰባ አርድእት ካለፉ በኋላ ሊቃውንትን ያስነሳልን ባይሆን ሃይማኖትን አጥተው እንደጠፉ እንደ ሰዶም እንደ ገሞራ ሰዎች በሆንን ነበር፣ እነሱንም በመሰልን ነበር። አንድም አሸናፊ እግዚአብሔር እመቤታችንን ከመርገመ ሥጋ ከመርገመ ነፍስ ያስቀረልን ባይሆን እንደ ሰዶም በሆንን ነበረ፣ ገሞራንም በመሰልን ነበር። እነዚህ የነፍስ አማላጅ አጥተው እንደጠፉ እኛም የነፍስ አማላጅ አጥተን በጠፋን ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትንቢተ ኢሳይያስ ማብራሪያ። የትንቢተ ኢሳይያስ ማብራሪያ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮት፣ የውጭ ግንኙነት። እንደገና ደግሞ እዚህ ሀሳብ ላይ ደግሞ ቤተክርስቲያን ምን ብላ ተናግራለች የሚለውን ደግሞ ለመመልከት ያህል እንደ ማጠቃለያ እንድትይዙ ስለፈለኩ ነው። እንደ ማጠቃለያ እንድትይዙ ስለፈለኩ ነው። ድንግል ማርያም መርገመ ሥጋ መርገመ ነፍስ የለባትም። ንጽሐ ሥጋ፣ ንጽሐ ሕሊና፣ ንጽሐ ልቦና ያላት ናት። ጥንተ አብሶም ያላገኛት ናት።
ያላገኛት፣ ጥንተ አብሶም ያላገኛት ናት። እንደገና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት እና ትምህርት ከአባ መልከ ጼዴቅ በ217ኛው ገጽ ላይ በእንተ ቅድስት ድንግል ማርያም በምዕራፍ 2 ማርያም በነፍሷም በስጋዋም ቅድስት ናት። ሰው የሆነ ሁሉ ኃጢአትን ከመስራት እንጂ ከማየት፣ ከማሰብ፣ ከመናገር የሚነጻ የለም። ማርያም ግን ከማየት፣ ከመስማት፣ ከማሰብ፣ ከመናገር ሁሉ ንጽሕት ናትና አምላክ ከእርሷ ለመወለድ ያበቃው ቅሉ ንጽሕናዋ፣ ድንግልናዋ፣ ቅድስናዋ ነው። ስለዚህም ድንግል በክሌ ትባላለችና፣ ድንግል በክሌ ትባላለችና እንደዚህ ብሎ ይናገራል። Okay፣ የቅዱስ አውግስቲኖስ ደግሞ ምን ብለን እንናገር? እንዲህ ይላል። The Mother of Augustine On the Nature and the Grace chapter 2 ላይ፣ አውግስቲን On the Nature and the Grace chapter 2 ላይ the mother of our Lord Savior, for of her he says, we must need allow that the piety had no sin it. We must accept the Holy Virgin Mary, concerning whom I wish to raise no question when it touches the subject of sins, out of honor to the Lord, for from him we know that abundance of grace for overcoming sin in every particular way conferred upon her who had the merit to conceive and bear him who undoubtedly had no sin. Well, ስለ ድንግል ማርያም። Well then, if with this exception of the Virgin we could only assemble together all the forementioned holy men and women and ask them whether they lived without sin, whether they live in their life, that can we suppose would be their answer? ምን ሊሆን ይችላል? Of course ኃጢአት አለባቸው። Exceptionally ድንግል ማርያም ብቻ ጸጋን የተሞላች ስለሆነች ኃጢአት ያላገኛት የሌለባት ናት ብሎ ይናገራል ኦግስቲን። ሊቁ ኦግስቲን እንደዚህ ብሎ ይናገራል። ወንድማችን ሐኪም ድንግል ማርያም ኃጢአት አለባት የሚል ሀሳብ አልተናገረም። So far, which is good። ኃጢአትን አድርጋለች፣ ኃጢአትን ሰርታለች የሚልንም ሀሳብ አልተናገረም፣ አላስቀምጠም። ግን እንደ ሀሳብ ማወቅ ያለባችሁ ክርስቲያኖች ደካማውን ስጋ ይዛለች የሚለው በአንዳንድ አባቶች ጽሑፎች ውስጥ የሚገኝ ነገር ነው። በስፋት ይናገሩታል። ኃጢአትን ሰርታለች የሚል በዓለም አቀፋዊቷ ቤተክርስቲያን አንድም ቦታ ላይ የለም። የውርስ ኃጢአት ነበረባት የሚል ሀሳብ በግብፅ ኦርቶዶክስ ቤተክርስቲያን ላይ አለ። የግብፅ ኦርቶዶክስ ቤተክርስቲያን እንደዛ ላይ ታስተምራለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን መርገመ ስጋ መርገመ ነፍስ የሌለባት፣ ንጽሐ ልቦና ንጽሐ ሕሊና ያላት ናት ድንግል ማርያም ብላ ታስተምራለች። So conclusion ኑ ምን ይሆናል? እኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ፣ የቤተክርስቲያኒቷ አባል ምዕመን እንደመሆናችን የትኛውን እንያዝ የሚለውን ሀሳብ ስንመለከት መርገመ ስጋ መርገመ ነፍስ የለባት የሚለውን እንደ እምነት ልንይዘው ይገባል። እኔ ይህንን እንደ ምክር አስቀምጣለሁ። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እስካለን ድረስ እሷ የምታምነውን እምነት ማስቀመጥ መቻል አለብን። ግን የወንድማችን አኬ ሀሳብ ያን ያህል ቤተክርስቲያን አሁን በእነዚህ መጽሐፍቶቿ ላይ ካስቀመጠችው ያን ያህል በጣም ከፍተኛ ተቃርኖ ያለው ግን አይደለም። Somehow sense ያደርጋል። ወደ ኋላ ሄደን ስንመለከት በጽሁፎቻቸው ላይ አባቶች እንደዚህ አይነት ነገር ያስቀምጣሉ። ቅድምም ጎርጎሪዮስም ሲናገር በእርግጥ ነፍሷንም ስጋዋንም አንጽቶታል ብሎ ሲናገር ጎርጎሪዮስ ዘንዚናዙ በዛው ልክ ደግሞ ስጋዬን ለመቀደስ የኔን ስጋ ያዘ፣ ነፍሴን ለመቀደስ የኔን ነፍስ ያዘ ብሎ ነው የተናገረው። ስጋዬን ለመቀደስ ስጋዬን ተዋሃደ፣ ነፍሴን ለመቀደስ ነፍሴን ብሎ ነው የተናገረው ጎርጎርዮስ ዘንዚናዙ። ጥንቃቄ በሞላው መንገድ እንያዘው እንጂ ጽንፍ ይዘን ጥንተ አብሶ አለባት፣ እንደዚህ ኃጢአት አለባት፣ እንደዚህ ብሏል ምናምን ምናምን የሚሉትን ሀሳቦች ወንድማችን ስላልተናገረ በዛ ባንከሰው መልካም ነው። ሌላኛው እመቤታችን ድንግል ማርያም ልትታደስ ይገባታል የሚለው የወንድማችን አክሊል ሀሳብ ኃጢአት ስለሰራች አይደለም፣ አንድ፣ የውርስ ኃጢአት ስላለባትም አይደለም፣ ሁለት፣ እና ከምን አንጻር አዳም መጀመሪያ ተገብቶለት የነበረውን eternity promise ምን ለማድረግ obtain ለማድረግ ለመያዝ ድንግል ማርያም መሞት ነበረባት። የሞተችውም እመቤታችን ድንግል ማርያም ለምን ለማለት ነው? በማይበሰብስ ስጋ ለመነሳት ነው። እሱም happen አድርጓል። ብል ነቀዝ ሳያበላሸው ስጋዋን በልጇ ኃይል ተነስታለች። እና አሁን ድንግል ማርያም ዳግመኛ ሞት በሕይወቷ አያጋጥማትም። በከበረ glorified በሆነ body ከልጇ ከኢየሱስ ክርስቶስ ዘንድ ናት ብለን ደግሞ እናምናለን እኛ። So ይህንን ነገር ለማግኘት ነው መታደስ አለባት የሚለው። ከምን አንጻር ነው? ሞት የሚያሸንፈው ስጋ ስለያዘች፣ የሚሞት ማንነት ስላላት ከ mortality ወደ immortality move ለማድረግ ነው መታደስ አለባት ያለው እንጂ ኃጢአት ስላለባት ትታደስ የሚል ንግግር አልተናገረም። So አቅንተን ብናዳምጥ መልካም ነው። ሌላውን ደግሞ አባቶቻችን በሌላ ፕሮግራም በሌላ ሀሳብ ሰፋ አድርገው ያስተምሯቸዋል። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቋም በዚህ አጋጣሚ ትምህርት እንድታውቁ ስለፈለኩ ነው። ወንድማችንም ባለበት ቦታ ላይ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በምልጃዋ በጸሎቷ ትርዳው ታግዘው፣ የሚወደው ቅዱስ ሚካኤል በክንፈ ረድኤቱ ከክፉ ነገር ሰውሮ ድጋሚ ወደ እኛ ያምጣልን፣ ይቆየን።